በልጅነትህ በጣም ያስፈራራህ ሰውዬ ትዝ ይልሃል? እስቲ ንገረን።
እኔ አንድ ቁጥር ነበር የሚያስፈራኝ በልጅነቴ።
ቤተሰብህን ተናግረህ ጸጽቶ ያውቃል?
ከፍተላፍን
እህቴን የተናገርኳት ነገር
ይጸጽታል።
ድጋሚ ማሰብ አልፈልግም።
ምን ብላት ነው?
ድጋሚ እዛ ውስጥ
ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን ኧረ በል እስቲ አንተ ልጅ።
አላችሁ?
ምን ሆነህ ነው? በየት በኩል ያስበለኝ ቆሌን እየገባ
እንግዲህ አምስት ለአንድ ተመልሰን መተናል። የዛሬ እንግዳችን የሚሆነው የጠፋው የቆየው አደናጋሪው
ዳጊ
አደናጋሪ
ናሆሜ ነች።
ዳጊ።
እንግዲህ ስለመጣችሁ እናመሰግናለን።
ሰላም እንዴት ናችሁ? መሀሌት ነኝ። ኢንስታግራም username መሀሌት ኤርሚያስ። እንግዲህ የመጀመሪያው ጥያቄ የሚሆነው ልጀምረው?
እባክሽን እባክህ እንደው ካላስቸገረን ካልደበረሽ
ማስቸገር ፈቃድሽ ከሆነ።
ዝግጁ ናችሁ? የመጀመሪያው ጥያቄ በልጅነትህ በጣም ያስፈራራህ ሰውዬ ትዝ ይልሃል? እስቲ ንገረን።
የሚያስፈራራኝ?
ቆይ እስኪ አትቸኩል፣ ቁጥር ብጠራ ጥሩ ነው።
አንድ ቁጥር።
የሚያስፈራራኝ ትዝ ካላቸው ጆኒ እና ዮኒ ናቸው ትዝ የሚላቸው። በመጀመሪያ እድሉን ስለሰጠኝ በጣም ነው ማለት ነው።
ሰፈር እኮ ይሄንን እኮ
ጎርሰህ የተባረከ ይሆናል
እንደማለት ነው።
አይ፣ ጆኒ እና ዮኒ ሊያውቁት ይችላሉ። እንትና ቶላ።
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 ታውቀዋለህ?
አዎ፣ ቶላ።
ቶላ?
አዎ።
አታውቁኝም።
ቶላ የሚያስፈራኝ እሱ።
ያስፈራ ነበር ቶላ።
አዎ።
ቶላ እኮ በጣም ምርጥ ሰው ነበር።
እንዴ ጨዋ የማይጠገብ ሰው።
ነፍስ ይማር። ግን
መንግስቱን ነው የሚመስለኝ እና እንደዛ።
እሺ ሁለት ቁጥር።
እኔ አንድ ቁጥር ነበር የሚያስፈራኝ በልጅነቴ። በጣም ነበር።
እሱን ማን ያስፈራዋል? እኔ ጌታ።
እሺ ሶስት ቁጥር።
እኔ ከልጅነቴም እግዚአብሔርን እየፈራሁ ነው ያደግኩት። ምን ሰው አልፈራም።
እንዴ?
የሚያስፈራ
የሚያስፈራ ሰውዬ።
ሰው ስለማልፈራ ይቅርታ አድርጉልኝ። አከብራለሁ እንጂ አልፈራም።
አትፈራ?
ክርስትናዬም ስለማይፈቅድልኝ ይቅርታ ይቅርታ። በዚህ ጉዳይ ከተናገራችሁ ሃይማኖቴ ስለማይፈቅድ ሰው አልፈራም። አከብራለሁ። ቶላ ፈይሳ።
ስለዚህ ምንም የሚያስፈራራ ሰውዬ የለም በልጅነትክ።
አዎ።
የሚያስፈራሩኝ አሉ፣ እኔ አልፈራቸውም።
እሺ አራት ቁጥር።
እኔ ፖሊስ ምናምን በልጅነቴ።
አይ ሌባ ሌባ እኮ ከልጅነቱ
ምን ታደርገዋለህ?
የእሱ ተጽዕኖ ነው አሁንም ፖሊስ ስታይ የምደነግጠው።
አሁንም ድረስ ትፈራለህ?
አይ ከማክበር ነው። አሁንም አልሰማም።
አሁን
የራሴ ፖሊስ ነኝ። የራሴ ፖሊስ ነኝ።
አልሰማም።
እሺ አምስት ቁጥር።
እኔ በጣም ያስፈራኝ የነበረ ጥበቡ ይባላል። አሁን በህይወት ይኑር አይኑር እ?
ጥበቡ ወርቅዬ?
አይደለም።
ጥበቡ።
ጥበቡ ይበቻል። ተውት፣ አታውቁት። እኔ የማውቀው
እሺ የት ነው? አዲስ ሰፈር ነው አይደል ያደግነው?
እኮ ልንገረው፣ ጥበቡ አላውቅም።
የት ነው?
አሁን በህይወት ይኑር አይኑር፣ በህይወት ካለ ግን
እንዲህ ምንድን ነው ክፉ የምትመኘው?
እና ረጅም ጊዜ ነው እና በጣም አለ አይደል እንደ ጡት እንድተው ምናምን ነገር።
ጡት?
አዎ፣ ልጅ ያለ የእናት ጡት ምናምን እንድተው በጣም ነበር የሚያስፈራራኝ።
ጡት ከልጅነት ነው የምትወደው?
ገና ጡት ሳትጥል ያለውን time አስታውሳለሁ እያለ ህዝብ የማይመለከት ማያገናዝብ።
ስለዚህ የተነገረህን ነው እንጂ ያው አንተ የምትፈራው ሰውዬ አልነበረም ማለት ነው።
አረ እፈራዋለሁ፣ ጥበቡን እፈራዋለሁ።
አንድ ቁጥር።
እማትሆን ሰው ነው።
ጭራሽ። ሁለተኛ ጥያቄ፣ ቤተሰብህን ተናግረህ ጸጽቶ ያውቃል?
እ?
ቤተሰባችሁን በየትኛውም አጋጣሚ ተናግራችሁ ጸጽቷችሁ ያውቃል? አንድ ሁለት ቁጥር።
ጸጽቷችሁ
ጸጽቷችሁ?
አይ እኔ ብዙ ቤት ውስጥ መልስ መስጠት ስለማልወድ ከድሮም እንዴ
ስለማልወድ ነው ስለምታከብራቸው ነው?
እኮ ስለ ክብር ነው እኮ፣ ከክብር ነው ያ ነገር የሚመጣው።
ክብር ነው እኮ።
እኔ አልመልስም የፈለገ ነገር ቢሆን ቤት ውስጥ ዝም ነው ማርያም።
ዝም ነው በእውነት ስብህና ደስ ሲል
በጣም አይጠገብም ስብዕና።
ሶስት ቁጥር።
ተረድቻለሁ አባቴ።
Okay፣ እሺ። እኔ እንኳን
አሁን ራሱ
ሁሌ ነው ሁሌ ነው።
ያው ቤተሰብ እስከሆነ ድረስ ከእናትና ከአባትም ወጥቶ ታላቅ brother ም ይኖራል፣ ታናሽ እህትም ይኖራል።
እስከ መፈነካከት
በዛን ሰዓት ላይ
አፍን ትከፍታለህ፣
እስከ መፈነካከት
አፍህን ትከፍታለህ፣ ገብቶሃል?
ማታ እስከ መጠበቅ።
እና በቃ በጣም እኔ እህቴን የተናገርኳት ነገር ድጋሚ ማሰብ አልፈልግም።
ትከፍታለህ አፍን ይጸጽታል።
Sorry።
ይቅርታ ብለሃታል።
አዎ እንዴ፣ በጣም የይቅርታ ሰው ነኝ፣ የ love ሰው ነኝ። ይቅርታ ብያታለሁ።
ስትነግራት
በላት ድጋሚ።
ሰላም ብያለሁ። ይቅርታ እና እህቴ ነው።
ምን ብላህ ነው?
ድጋሚ እዛ
ማሰብ አልፈልግም
mood ውስጥ
ራሴን መመለስ
እያለ።
ራሴን መመለስ ይከብደኛል።
ይከብደኛል።
እሺ
እሺ አራት ቁጥር።
እሺ እኔም ያው ስትጣይ ምናምን ትነጋገሪያለሽ ግን
ከማን ጋር? ከቤተሰብ ጋር? እሺ
አዎ፣ ግን ያው እንደዚህ የሚጸጸት ነገር አትነጋገርም። እንደዛ የለኝም።
Okay፣ በጸጸት ደረጃ የለሽም።
በጸጸት ደረጃ እኔ እንደ አቤል ማለት ነው ትላለህ።
አይ እሱ የተናገረው ነገር አይጸጽተውም።
እኔ እንደ ሶስት ቁጥር እኔ እንደዚህ
ሁሌ
እሱ የተናገረው ነገር አይጸጽተውም።
ደግሞ ምንም ነገር ልታጠፋ ትችላለህ። ውስጥ ግን የጸጸት ስሜት ከሌለ፣ መመለስ ከሌለ ድፍን ልብ ነው ያለህ።
አዎ፣ ከባድ
እውነቴን ነው የምልህ።
ዘርዝረው
ያልቃል ነገር።
ነው።
ዘርዝረው።
እሺ አምስት ቁጥር።
እኔ ምንም የሚጸጽተኝ ነገር የለም። ምክንያቱም ምንም አልናገርም በጭራሽ። እኛ ቤት እንኳን መናገር
የት እነማ ቤት ነው?
ዱዳው ነው የሚሉ
እኔ እንጃ እነማ ቤት እንደሚያወራ አላውቅም።
እኛ ቤት
አንድ ቁጥር በዚህ ነገር አስተያየት የለውም።
አይ እኛ
አሁን ከአንተ
አሁን አንተና ዳጊ ምንም ተነጋግረን አናውቅም ነው የምትለው?
የምር አሁን እኛ ቤት አሁን እኛ ስናድግ አሁን ኦ
ዳጊ ተናግሮ አታውቅም?
እንዴ
ቤተሰብ እኮ ነው አላወቅም።
የረሳ
እኔ focus ያደረኩት እናትና አባቴ ጋር ነው።
እንተዋወቅ እስኪ እንተዋወቅ
ይቅርታ
ተዋው ወንድም ነው አይዞህ።
ይቅርታ፣ እናትና አባቴ ጋር ነው focus ያደረኩት
ከዛ ውጪ ቤተሰብ የለህም።
ነው focus ያደረኩት።
ኧረ በስመ ከሃዲ አንተ ለእህትና ለወንድም ያልሆንክ
ምን አይነት አጸያፊ አንተ!
ውሸታ
አንተ ውሸታም ሌባ።
አሁን ገና እቺን ልጅ አውቀህ ምናምን ልታስታውሳት አብሮ ስንት ዓመት ሙሉ እንትን
ቀጣፊ።
እኮ
የተኛ ልጅ የማታስታውስ
እሱ አልጋ ላይ እስካሁን እየተኛ focus አላረኩም።
Disgusting።
ላውራ ማይ
አረ በእናትህ አታውራ በዚህ አፍህ።
ጋዴ
ጨረስ?
አረ ቢጨርስ ብታስጨርሽልን
አላልጨረስኩም። መች ጀመርኩኝ?
እኛ መስማት አንፈልግም ከዚህ በላይ በቃ
በቃ እሺ።
በቃ።
ዋጣት ቀሪ ለራስህ
በዛው እንዲያውም እያጨበጨብክ እስኪ።
እሺ ስለዚህ አሁን ላስወጣ።
ካላስቸገርኩ።
እሺ ሶስተኛው ጥያቄ በዚህ ሰዓት በጣም የከበደህ ነገር ምንድን ነው? ሁለት ቁጥር።
ፀሐይ ሙቀት ነው በቃ በጣም የከበደኝ።
የእግረኛ አስተያየት፣ የእግረኛ አስተያየት።
ፀሐይና ሙቀት
አዎ በቃ ሙቀት።
በሞላ ዣንጥላ በሞላ ኮፍያ ምን ያደርጋል?
የእግረኛ
እግር
እኔ ሙቀት ነው ከአቅሜ በላይ ነው በቃ
ይሄ የእግረኛ ንግግር ነው።
እሺ ሶስት ቁጥር።
ኑሮ።
የሚያሳስበኝ ማለት ነው ነገር።
ዝም ብለህ አሁንም ሶስተኛ ዙር ባንክ account ጣል አድርገው።
የራሴ ልመና ፕሮግራም አረከዋል።
ይህንን የእርዳታ ፕሮግራም።
ጠቅላላ እኮ ከስር እኮ ሁልጊዜ እርዳታ ነው የሚጠይቀው፣ እርዳታ ነው። ምንድን ነው የከበደ እስቲ አሁን?
እኔ ከሰው ጋር መግባባት ነው የከበደኝ።
አንተ ቀና ስትመልስ እነሱ
አትግባባም?
አትግባባም
ደግሞ ከባድ ነው።
በጣም በቃ
ስልሽ እኔ አስተሳሰቤ ልዩ ነው።
አይደል?
More ወደ እንትኑ አመዝናለሁ፣ ወደ
ወደ አትክልቱ።
ወደ ፍቅሩ
ማለት ያው ማለት ልጅቷ
መንፈሳዊ፣ ወደ love። የሚያውቁኝ ያውቁኛል።
ያውቁኝ አውቃለሁ አባቴ አውቃለሁ አውቃለሁ።
ማለት ልጅቷ ከሰውም በላይ ሰው ነች። ድምፁ ያስታውቃል። አንተ መግባባት ካቃተህ ከእሷ ጋር እንዴት ነው የምትኖረው?
ያስወጣሽው ቆይ አባቴ አባቴ አንዴ ቆይ ያውራበት።
ሰውን የምትመዝነው በድምፅ፣ ይሄ የ vocal ምናምን አይደለም።
አይ እንትን ነው።
ባባ ወጥተሃል አንተ ዝም በል።
አይደለም። አዎ
አይ ግን እኔ ያልገባኝ ነገር ከሰው ጋር መግባባት ካቃተ እሷም እኮ ሰው ናት። ያ ነው የሚያሳስበው።
ከሰው በላይ ነች።
ያ እኮ
ከሰው በላይ ነች።
ከሰውም አዎ
ምን አይነት ሰው?
አዎ
በቃ በቃ መግባባት አትችልም። እሱ ነው የከበደህ።
አዎ
አ እሺ አራት ቁጥር።
እሺ እንገናኝ።
አራት ቁጥር
እሺ እኔ የከበደኝ የኑሮ ውድነት።
የኑሮ ውድነት
ሌላ ነዳይ አንዱን ሳናሳልፍለት
በጣም ይቅርታ።
የችግር ቋት ሆነ ይሄ group።
አይ ይሄንማ ማንም ሰው የሚጋራኝ ነገር
አይደለ? እውነቱን ነው። አይ ማን የፀሐይ ምርኮኛ ነው። ግን እውነቱን ነው። የኑሮ ውድነት
እሺ፣ በጋራ ወይስ
የኑሮ ውድነት አሁን ዳቦ በሙዝ ብሉ ተብሏል። ቁርስ ዳቦ በሙዝ፣ ምሳ አቮካዶ ዳቦ፣
ምሳ ከተገኘ
ሳይባሉ ደግሞ የሚበሉ አሉ።
ማታ ፓፓዬ፣ አትክልት ወደ አትክልት ተገልበጡ ተብሏል።
እንጠቀማለን። ያው በእርግጥ
ስለዚህ ከብዶኛል።
በቃ እሺ።
አታማርባት።
ከብዶኛል። ያላዳክስባት ነው።
እንዳትጨርሺው።
ስለዚህ ላስወጣ ማለት ነው። ጨርሳችኋል?
አዎ።
ሶስታችሁም አልተመቻችኝም ባለች።
አዎ፣ ግን ያው
ሶስቱም ችግር ነው።
አልተመቸሽም? እ?
ዝም ብዬ
ቆይ እ?
ስንት ቁጥር ነበር ከሰው ጋር መግባባት የማይችለው?
3 ቁጥር።
ውጣ።
3 ቁጥር አልችልም መደበቅ።
አራተኛው ጥያቄ ብር ላበደረ ሰውዬ መልእክት ይኖራችኋል መቼም፣ መልእክታችሁን አስተላልፉ።
እንዴ?
2 ቁጥር።
እዚሁ ቀረጻ ላይ ይምጣ።
አይ አይ፣ ያበደረ ሰው አይረሳም፣ ችግር የለም፣ አስተላልፍ።
እኔ ብድር የለብኝም። ስበደር አስተላልፋለሁ።
Okay።
በዚህ ሰዓት የለብኝም።
ማ የተረሳ
ማ በጣም
ተው ባባ።
ስለዚህ ብድር የለብህም።
እኔ አሁን ባገኝ ደስ ይለኛል።
የለብኝም። የለብኝም።
ያለውን 25 ብር ብድር ኧረ እንረጋጋ።
እሱ እኮ ብድር ነው።
ያበድራል ስል ስለማላውቅ
ስለሌለኝ ነው። ከዛም ከዚህም ብዬ እሞላለሁ።
በላት ለፍሬ ለፍሬ ለፍሬ።
ከሰው አልፎ መንግስት እየተበደረ እኔ እኮ ብድር አይደለም።
የለብኝም። የለብኝም። ምን ላደርገው በደራል?
This is Africa እኮ ምንድን ነው?
ውሸታም።
በጥራቃ በጥርቅርቅ።
4 ቁጥር።
አይ የሚያዩት።
እሺ፣ እኔ ደግሞ በአሁን ሰዓት በቃ አበዳሪ ዋናው ቴሌ ነው። ማስቸግረው ማስጨንቀው
ይባላል።
በቃ ግልጽ ግልጽ
አመስግነው መልእክት።
የክፉ ቀን ደራሽ ቴሌ ነው።
ሳፋሪ ቢመጣ እኛ አንወጣም።
እና አሁን ያለብኝን ሰርዙልኝ፣
እባካችሁ።
ዝለሉኝ።
ስንት አለብህ? ስንት አለብህ?
አይ ቁጥር
ኧረ ምን ይታወቃል እና ተከምሯል። ቢዘሉኝ
እጅን ዝለልኝ።
እጅን ዝለሉኝ እና አላስቸግራቸውም።
ስልክ ቁጥር
ስልክ ቁጥር
09 36 25 ስሙኒ የ100 ብር ካርድ ጨምር።
በቃ እሺ፣ አሁን 4 ቁጥር አልተመቸኝም።
አልተመቸኝም።
እኔ ብድር አልወድም።
አባቴ አባቴ ያስበላክ ግን እሱ ነው።
ከፍልልሃለሁ። በዚህ ደስታ አዎ፣ ይሄ ሰው የማይሆን ሰው ይሄ ከዚህ አጠገብ
ያስበላክ
Disgusting.
Disgusting እግዚአብሔር ትሽ